ታፔላው ዛሬ እንደተለመደው ሁሉ የትዝብት መነጽሩን አጥልቆ የሚያሳፍረውን ሐሳብ ሸክፎ ትራንስፖርት ጥበቃ ከፌርማታው ተሰልፏል። የሚጠብቃት ባስ እስክትመጣ ድረስ ከፌርማታው አጠገብ ካለው ጋዜጣ ሻጭ ጋዜጣ እያንገላበጠ ራሱን ያዝናና ጀመር። ድንገት የአንድ ጋዜጣ የመጀመሪያ ገጽ ላይ ያለው ዜና ቀልቡን ስቦት ኖሯልና ብድግ አድርጎ በተመስጦ ካነበበ በኋላ በለ ምን 470,000 ሰው በሀገሪቱ የምዕራቡ ክፍል በወባ በሽታ ተጠቅቷል ነው የሚለው። የፈጣሪ ያለ ይሄ ሁሉ ወገን በወባ ወረርሽኝ በዚህ ዘመን እንዴት ይጠቃል? አለ ታፔላው። አናገርከኝ ጌታው? አይ እንደው እዚህ ጋር ያየሁት ዜና ግርም ቢለኝ እኮ ነው።
የትኛው ነው?
ይሄ መጀመሪያው ላይ ያለው የወባውን ዜና ነው የምትለኝ? ጋዜጣ ሻጩ መለሰለት። ታዲያስ እንዴ 470 ሺህ ወገን በወባ ተጠቅቷል እኮ ነው የሚለው። ቀላል ቁጥር ነው እንዴ? አይ ቁጥሩስ በጣም ብዙ ነው። አዎ በጣም ብዙ። በጣም የሚገርመው ነገር ደግሞ ችግሩን ከድጡ ወደ ማጡ የሚያስብልም ነገር አለ። ምንድነው ደግሞ እሱ? አይገርምም? ይሄ ሁሉ ወገን በወባ በሽታ እንደዚህ የተጠቃ በሰላም እጦት ምክንያት በአካባቢው ያሉ የሕክምና ባለሙያዎች በሙሉ ቦታውን ለቀው ወጥተዋል። ጭራሽ? አዎ ከድጡ ወደ ማጡ ማለት ይሄኔ ነው እንግዲህ። አይ ይሄ ምን ከድጡ ወደ ማጡ ብቻ ነው፣ በእንቅርት ላይ ጆሮ ደግፍም ነው እንጂ። አዎ እሱም ያስኬዳል። ብቻ አምላክ ይድረስለት ለወገናችን። ልክ ብለሃል። ግን እኔ ሁሌ ግርም የሚለኝ ይሄ ህዝብ እኮ ላለፉት ዓመታት በሰላም እጦት ምክንያት መከራውን ሲያይ የከረመ ህዝብ ነው። አሁን ላይ ደግሞ ከህመሙ እንዳያገግም ብረት በታጠቁ ልጆቹና ወንበር ባላቸው ልጆቹ መካከል በተፈጠረው ግጭት አሁንም አበሳውን ያያል። እሱስ ልክ ብለሃል፣ ልክ ብለሃል። ማን ይረዳል ብለህ ነው ይሄንን? እንዴ እኔ እንኳን በሽታ ማንንም አይመርጥም። ብረት ያዝክ አልያዝክ ሰው እስከሆንክ ድረስ ያጠቃሃል። ለራስም አለማሰብ እኮ ነው። በትክክል ለራስም አለማሰብ ጭምር። ለራሱ የማያስብ ሰው ነው ለወገኑም የማያስበው። የምስኪን ህዝብ ምን ያርግ ነው የሚሉት? ቆይ
የእኔም ጥያቄ እሱ ነው።
ከቅርብ ጊዜማ የሚሰማው ሁሉ ያስፈራል። ልክ ብለሃል። ቅድም እንዳልከው ነው። ከሚጋጩበት ዓላማ በላይ አለውለት ለሚሉት ህዝብ ቢያስቡ ምን አለበት እንዴ? ድሮ ድሮ የማንም ይሁን የማንም በጦርነት ወቅት እኮ የሕክምና አገልግሎት ሰጪዎች በፍጹም አይነኩም። በትክክል በትክክል። አይ የሕክምና አገልግሎት ሰጪዎችማ የተከበሩ ነበር። አሁንማ አንዱ የውጊያ ስትራቴጂ ሆኗል እኮ ነው የምልህ። እሱም በጣም ያሳዝናል። አሃ እንደዛ በማድረግ እኮ ነው ታዲያ ውጊያውንም ያቀላጣጥፉት። አየህ ግራ ግብት የሚለውም ነገር እሱ ጋር ነው። ሰው የባሩድ ሽታ አንገሽግሾታል። ህዝቡ ሰላሙን ነው የሚናፍቀው። ሁሌም ቢሆን ከጎረቤት ወንድም እህቶቹ ጋር በሰላም ተገበያይቶ በሰላም መኖርን ብቻ ነው የሚፈልገው። ይሄ የሚሆን ከሆነ ደግሞ የአንዳንዶች ዓላማ ግቡን እንዳይመታ ያደርጋል።
አዎ ልክ ብላል፣ ግን አልገባኝም። እንዴት?
ማለቴ አንዳንድ አካላት እንግዲህ ዓላማቸው ግብ እንዲመታ ምስኪኑ ህዝብ እፎይ ማለት የለበትም።
አሁን መጣህልኝ። እሱማ ልክ ነው።
መማረር ነው ያለበት። በወረርሽኝ ሲጠቃ የሚያድነው ሐኪም ማጣት ነው ያለበት። በአጠቃላይ መርጋት ነው የሌለበት ለማለት ፈልጌ ነው።
እንዴት ሆኖ የርጋ ሰው? ቅድም ያልከው ልክ ነው። በእንቅርት ላይ ጆሮ ደግፍ አሉ። ለሀገር የህዝብ የሚያምነው ታማኝ ወዳጁ ይድረስለት። ሌላ ምን ይባላል?
በትክክል እስካሁንስ ያለው በሱ አይደለም። በል እንግዲህ ሂሳቧን እንኳ።
እሺ፣ አመሰግናለሁ።
ባሷ መታለች። ልሂድ። በል ሰላም ዋል።
እሺ ወንድሜ አመሰግናለሁ። መልካም ጊዜ።
መልካም ጊዜ ላንተ ብሎ ታፔላው ከፌርማታው ወደ ደረሰችው ባስ ገባ። ገብቶ እንደቆመም የገዛትን ጋዜጣ ቀጣይ ገጽ ያነብ ጀመር። ከትንሽ ንባብ በኋላ ወይ ታሪክ! መቼም አጀብ ነው። አጀብ አጀብ!
ምን ነው ልጄ? ምኑ ነው አጀብ?
አሉ ከጎኑ የቆሙ አዛውንት ተሳፋሪ። አይ እንደው ግርም ስላለኝ ነው የኔ አባት፣ የማነበው ነገር ስለገረመኝ ነው።
ምኑ ነው ያስገረመ ልጄ? ምን አይተ ነው?
አይ እዚህ ጋዜጣ ላይ ያነበብኩት ዜና ነው የኔ አባት።
አይ አስጨነቅኩ መሰለኝ። ደግሞ ምን ተነገረ? እኔ እድሜም ከተጫጫነኝ በኋላ ጉዳዮችን መከታተል አቁሜያለሁ።
ምንም አይነገር አለ የኔ አባት።
እኮ ንገረኛ። ትልቅ ሰው ማጓጓት አግባብ ነው?
ኧረ ለማጓጓት ፈልጌ አይደለም እኮ። ምን መሰሎት የኔ አባት፣ በምዕራቡ አካባቢ ከ400,000 በላይ ሰው በወባ ተጠቅቷል ይላል።
የፈጣሪ አለ።
በዚህ ሰሞን ነው እንዴ የተባለው? አዎን የኔ አባት፣ በዚሁ ሰሞን።
አይ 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 ቆይ የወባን ወረርሽኝ እጅጉን ቀንሰነዋል አይደለም እንዴ የሚሉን? በየራዲዮኑ በየጤና ጣቢያው የሚነገረው እንደዛ አይደለም እንዴ? ከየት መጥቶ ነው ታዲያ?
ሊሆን ይችላል። እሱ ሳይሆን ዋናው ቁም ነገሩ በጣም የሚያስገርመው ጉዳይ ሌላ ነው አባቴ።
ሌላ ምን ተፈጠረ ደግሞ?
ያው ወረርሽኙ የተነሳበት ቦታ ላይ ሰላም እጦት ስላለ የሕክምና ባለሙያዎች ቦታውን ለቀው መውጣታቸው ነው።
አይ እንደው ምን ተሻለን? በቃ ሰላም እንደራቀን ነው ማለት ነው። ታዲያ ሁሉ ሰው እንዴትስ ነው አገልግሎት የሚያገኘው?
እንዴት ሆኖ ያገኛል አባቴ? እሱ አይደለም የሚነደኝ። ደግሞ ግርም የሚለው እዚህኛው አምድ ላይ ምን ይላል? ሊደረግ የታስበው የነበረው የሰላም ስምምነት ባለመስማማት ምክንያት ተበትኗል ይላል። ምን አለበት ለህዝቡ ሲባል እንኳን ሰላም ቢወርድ? ምን አለ ህመሙን የሚያስታግስለትን መድኃኒት በሰላም እንዲያገኝ መንገዱ ቢከፈት።
አይ እሱስ እውነት ነው። ለህዝቡ ቆምን ካሉ ለሰላም ቅድሚያ ይስጡ። በቃ እንደሱ ያድርጉ። እስከ መቼ ነው እንዴ አንዱ ከመንግስት በተጣላ ቁጥር ህዝብ የሚሰቃየው? ይህ ህዝብ ምን አደረገ?
የእኔም ጥያቄ የሆነው የኔ አባት የህዝቡን ሰላም ወጥቶ መግባት አለመፈለጋቸው እኮ ነው ሁሌም የሚያስገርመኝ።
አይ ለጥቅም ከታደረማ የህዝብ ጉዳይ እንዴት ያሳስብሃል? ታዲያ ወረርሽኙ በጣም ጎዳ ነው ብትለኝ
መጉዳቱ የት ይቀራል? ይሄ ሁሉ 100,000 ህዝብ ተጠቃ ማለት ተጋላጭ ሆነ ማለት እኮ ውጤቱ የከፋ እንደሚሆን መገመት አያቅትም የኔ አባት።
እንግዲህ አንድዬ ይሁናቸዋ።
የእኔም ጸሎት እሱ።